የሆነ ትውልድ አለ፣ ወይ ያልዘገየ ወይ ያልቀደመ፣ የአባባ ተስፋዬን ተረት ያዳመጠ፣ የዛሬ አበባዎችን የነገ ፍሬዎቹን እንደምንም ያፈራ፣ የወለደ የከበደ ወይም ያረጠ አንድ ትውልድ አለ። ወይ ደግሞ ያላገባ ወይ ከዘመኑ ያልተግባባ ወይ ፍየል ወይ በግ መሆን ያልቻለ የውሃ ላይ ቅጠል የሆነ አንድ ተንሳፋፊ ትውልድ አለ። ጸረ ስድስት ክትባት በሱ የተጀመረ፣ በጆሮ ደግፍ፣ ኩፍኝ፣ ቆሮቆር፣ ፎሮፎር በሽታ የተሰቃየ፣ ቅጫም፣ ቅማል፣ በረሮና ትኋንን እንደ አብሮ አደጉ የሚያውቃቸው፣ ልጅነቱን በ97 ግርግር ያላጣጣመ፣ በወጣትነቱ የኑሮ ውድነት አስክሮት በዚህ ዕድሜው የሚንገዳገድ አንድ ትውልድ አለ። ከእናቱ ቤት ያልወጣ፣ አሁንም እማዬ ምሳ የሚል ምስኪን፣ ዘረኝነትን የማያውቃት፣ በ group ጸብ ቢካንም በኋላ በጫት ምርቃና የተስማማ አንድ ትውልድ አለ። ሀገሩን ዞሮ ባያያትም ከግስላ እስከ ኒያላ አጫጭሶ የቃኛት፣ በውስኪ ፋንታ እንባ የተራጨ፣ በስጋ ፋንታ ተስፋ የቆረጠ የተምታታበት አንድ ትውልድ አለ። ምናልባት የድሮዎቹ መጨረሻ የአሁኖቹ መሸጋገሪያ የሆነ አንድ ትውልድ አለ። ያየነው የለም እንጂ ያላየነው የለምን የሚተርት አንድ ትውልድ አለ።